መቅደስ ከኢቢኤስ ስራ አስኪያጅ ጋር ከባድ ግጭት፣ የተባረረችበት ሚስጥር ተጋለጠ። በመዝናኛው ዘርፍ የቴሌቪዥን ፕሮግራም በኢትዮጵያ ውስጥ ተወዳጅነትን ካተረፉት የመዝናኛ ዝግጅት አቅራቢዎች መካከል ስሟ የሚጠራው መቅደስ ደበሳይ አባይ ቴሌቪዥንን በይፋ ከተቀላቀለች ቀናቶችን አስቆጥራለች። አባይ ቲቪን ከተቀላቀለች በኋላ የወጣው ሚስጥር ግን ብዙዎችን እያነጋገረ ይገኛል። መቅደስ ለምን ሚስጥሩን ደበቀችው እየተባለ ከፍተኛ የሆነ ወቀሳና ክስ እየቀረበባትም ይገኛል። መቅደስ ከኢቢኤስ ቴሌቪዥን የተባረረችው ከኢቢኤስ ቴሌቪዥን ስራ አስኪያጅ ጋር በመጣላቷና ከኢቢኤስ ሰራተኞች ጋር አለመግባባት ውስጥ በመግባቷ ምክንያት እንደሆነ የውስጥ አዋቂዎች ገልጸዋል። መቅደስ እና ሰራተኞች የማይከባበሩ እንደሆነም ለማወቅ ተችሏል። ለመሆኑ መቅደስ ከሰራተኞች ጋር እንዴት ልትጣላ ቻለች? ከኢቢኤስ ስራ አስኪያጅ ጋርስ እንዴት ልትጋጭ ቻለች? በዛሬው መሰናዷችን የምንቃኘው ጉዳይ ይሆናል። በቴሌቪዥን የመዝናኛ መሰናዶ የተመልካቾችን ቀልብ በሚስብ ድንቅ አቀራረብ ላለፉት ዓመታት አድናቆት የተቸራት መቅደስ ደበሳይ አባይ ቴሌቪዥንን በመቀላቀሏ የተሰማትን ደስታ ገልጻለች። እጅግ ደስ ብሎኛል ስትልም ገልጻለች። መቅደስ ከኢቢኤስ መውጣቷን የሰሙ የንግድ ተቋማትም አጋጣሚውን ተጠቅመው የክብር አምባሳደር አድርገዋታል። ለዚህም ከፍተኛ የሆነ ገንዘብ ተቀብላበታለች። ዝነኛዋ የቴሌቪዥን ፕሮግራም አቅራቢ መቅደስ አባይ ቴሌቪዥንን መቀላቀሏን ይፋ ስታደርግ ከቴሌቪዥን ጣቢያው ስራ አስኪያጅ አቶ ግሩም ይልማ ጋር የመግባቢያ ስምምነት ተፈራርማለች። በስምምነቱ ስርዓቱ ላይም ንግግር ያደረጉት የአባይ ቴሌቪዥን ስራ አስኪያጅ አቶ ግሩም ይልማ ስርጭት ከጀመረ 3 ዓመታት ያስቆጠረው አባይ ቴሌቪዥን በእነዚህ ጥቂት ዓመታት ሰፊ ሕዝብ ጋር በመድረስ ተወዳጅነትን በማትረፍ ትልቅ ስኬት ላይ ደርሷል ብለዋል። አባይ ቴሌቪዥን አሁንም በተጨማሪ ከፍታ ላይ ለመምጣት በርካታ እንቅስቃሴዎች እያደረገ ባለበት በዚህ ወቅት ከመቅደስ ጋር በመገናኘታችን እጅግ በጣም ደስተኛ ነን ሲሉ አቶ ግሩም አክለዋል። ዝነኛዋ የቴሌቪዥን ፕሮግራም አቅራቢ መቅደስ ደበሳይ በበኩሏ ተወዳጁ አባይ ቴሌቪዥን በቤተሰባዊነት ስሜት ስለተቀበለኝና ይህንን ስምምነት ስላደረግኩ በጣም ደስ ብሎኛል፣ ስለተማመናችሁብኝ ከልቤ አመሰግናለሁ ብላለች። መቅደስና ኢቢኤስ እንዴት ተለያዩ? እንዴት ሊጣሉ ቻሉ? ማን አጠፋ? ማን እኩይ ተግባርን ፈጸመ? የሚለውን ጉዳይ ቀጥለን የምንመለከተው ይሆናል። የታዋቂ ሰዎችን ገመና አነፍንፎ ለሕዝብ የሚያደርሰው ዘሪሁን ተዝናኑ ኢቢኤስ እና መቅደስ የተለያዩበትን ሚስጥር ደርሼበታለሁ እያለ ነው። እንደ ዘሪሁን ተዝናኑ ገለጻ ከሆነ መቅደስና የኢቢኤስ ሰራተኞች ጭራሽ አይግባቡም። ታዋቂ ነኝ፣ ሕዝብ ይወደኛል፣ ከስራ ብወጣ እንኳን ሕዝብ ለምኖ ያስገባኛል ብላ የምታምነው መቅደስ ስብሰባ ሳይቀር ረግጣ እንደወጣች ተገልጿል። መቅደስ በአንድ ወቅት በቲክቶክ ቀጥታ ስርጭት ላይ ልብሷን ከፍ በማድረግ ጡቷን ለፍቅረኛዋ ስታሳይ ይታያል። መቅደስ ጡቷን በቀጥታ ስርጭት ላይ ተኝታ ሳለ በጎረምሳ ስታስጎነትል ወይም ስታሳሽ መታየቷ ከባድ የሚባልን ውዝግብ ፈጥሮ ነበር። እሷም ባደረገችው ተግባር አፍራ ለብዙ ቀናት ከቤቷ መውጣት የተሳናት በገመናዋ እያፈረችና እየተሳቀቀች ትኖር ነበር። ሆኖም ግን የመቅደስን መጎዳት፣ የመቅደስን መከፋት የተመለከቱ ግለሰቦች መቅደስን ሕዝብ ይቅርታ እንዲላት ባደረጉት ርብርብ ወደ ኢቢኤስ መመለስ ችላለች። ኢቢኤስ ስትመለስም ጎንበስ ብላ ላጠፋችው ጥፋት ይቅርታ ጠይቃም ነበር። እርቃን ገላዋ በቲክቶክ ከታየ በኋላ በኢቢኤስ ቀርባ ከ3 ዓመት በፊት ይህን ብላ ነበር። በሕይወቴ እንዲህ ያለ አስቸጋሪ ፈተና ይገጥመኛል ብዬ አስቤ አላውቅም። እኔን እዚህ የሚያስቀምጥ ሞራልም አልነበረኝም። ግን ከጉዳዩ በላይ አንዳንድ በጎ ሰዎች ጉልበት ጉልበት ሆነውኝ እዚህ አስቀምጠውኛል። የኢትዮጵያ ሕዝብ ወዳጅ ዘመዶቼን ለሁሉም ነገር ይቅርታ፣ ላበረታችሁኝ፣ ጉልበት ለሆናችሁኝ ለኢቢኤስና ለቤተሰቦቼ፣ ለመላው ጠያቂዎች ከፍ ያለ ምስጋና አደርሳለሁ ስትል በራሷ ዩቲዩብ ቻናል ላይ ተናግራለች። መቅደስ ከኢቢኤስ በራቁት ምክንያት ከተባረረች በኋላ ከብዙ ደጅ መጥናት በኋላ መመለስ ችላለች። ከተመለሰች ከዓመታት በኋላ ደግሞ ከኢቢኤስ ጋር ለመጣላትም በቅታለች። ዘሪሁን ተዝናኑ መቅደስ ደበሳይ ከኢቢኤስ የተባረረችበትን ጉዳይ ሳጣራ የዲሲፕሊን ወይም የስነ ምግባር ጥሰት በመፈጸሟ ነው ሲል ገልጿል። ዘሪሁን ተዝናኑ መቅደስ ጡቷን ለጎረምሳ ስታሳሽ በነበረበት ሰዓት ይህንን በስህተት የተፈጠረ በመሆኑ ሕዝብ ይቅርታ ሊያደርግላት ይገባል በማለት ለመቅደስ ደበሳይ ሽንጡን ገትሮ ሲከራከር ነበር። ዘሪሁን ተዝናኑ አሁን መቅደስ ስታጠፋ የስነ ምግባር ጥሰት ስትፈጽም ዝም ማለት የለብኝም፣ እውነታውን ለሕዝብ ማሳወቅ አለብኝ ብሎ የተነሳም ይመስላል።
መቅደስ ከኢቢኤስ የተባረረችበትን ሚስጥር እኔ ሳጣራ ስብሰባ ረግጦ በመውጣትና በዲሲፕሊን ጥሰት ምክንያት ነውም ብሏል። መቅደስ ደበሳይ አባይ ቲቪ ገባች፣ ከኢቢኤስ ቲቪ ለምን ለቀቀች የሚለውን ጉዳይ መመልከት አለብን ያለው ዘሪሁን ተዝናኑ፣ የመዝናኛ ፕሮግራም አቅራቢዋ መቅደስ ደበሳይ በመዝናኛ ፕሮግራም አቀራረቧ ጎበዝ ብትሆንም እውነት የውስጥ አዋቂ ምንጮች እንደሚሉት ከኢቢኤስ የተባረረችው ስብሰባ ረግጣ ወጥታ ነው ሲል የገለጸው ዘሪሁን ተዝናኑ፣ መቅደስ ከእሷ በኋላ የገቡትን የኢቢኤስ ቲቪ ባልደረቦችንና ሰራተኞች ታመናጭቃቸዋለች፣ ከፍና ዝቅ አድርጋ ትሰድባቸዋለች፣ ክብራቸውን በሚነካ መልኩ ትናገራቸዋለች የሚለው የመጀመሪያው በመቅደስ ደበሳይ ላይ የቀረበው ከባድ ክስ ነው። መቅደስ ደበሳይ የኢቢኤስ ጓደኞቿን ከእሷ በኋላ ያሉ ሰራተኞችን ታመናጭቃለች። ይህን ከኢቢኤስ ሰራተኞችና ከውስጥ አዋቂዎች ማረጋገጥ ችያለሁ የሚሆን ዘሪሁን ተዝናኑ እውነት የሚባለውስ ነገር ምን ያህል እውነት አለው? ለዚህ መልስ ብትሰጥበት መልካም ነው ሲል ዘሪሁን ተዝናኑ ሀሳቡን ገልጿል። በህዝብ ዘንድ ተወዳጅ ነኝ በሚል የኩራት ስሜት የሚሰማት መቅደስ ደበሳይ ስብሰባ ረግጣ ስትወጣ የኢቢኤስ ቲቪ ባለቤት ወይዘሮ ማክዳ ተመለሺ፣ ስብሰባውን ረግጠሽ ከወጣሽ ድጋሜ አትመለሽም እንዳሉም ለማወቅ ተችሏል። መቅደስ ደበሳይ መድረክ ረግጣና ስብሰባ አቋርጣ ስትወጣ በኢቢኤስ ስራ አስኪያጅ ፈጣን ማስጠንቀቂያ ቢሰጣትም ማስጠንቀቂያውን ጆሮ ዳባ ልበስ ብላ ሳትመለስ ቀርታለች። ዘሪሁን ተዝናኑ መቅደስ ለምን መድረክ ረገጠች፣ ለምን ስራ አስኪያጇ ተመለሽ ስትላት ሳትመለስ ቀረች የሚል ጥያቄ አቅርቧል። ለዚህ ጥያቄም እስካሁን ድረስ መቅደስ ደበሳይ መልስ አልሰጠችበትም። ዘሪሁን ተዝናኑ አሁንም ለመቅደስ ደበሳይ ለቀረጻ ስትመጪ አትገቢም ተብለሽ ከኢቢኤስ በር ተመለስሽና ሰዎች አማላጅም ልከሽ ያልተሳካው ምን ያህል እውነት ነው? ይህን መልስ ብትሰጪበትም ሲል ጠይቋል። በመጨረሻ የምጠይቅሽ ጥያቄ አባይ ቲቪን መቀላቀልሽ ቀድመሽ ያሰብሽበት ነው ወይስ ከኢቢኤስ ቲቪ የሚሰደዱ ፕሮግራም አቅራቢዎች ቤት ለምቦሳ እያለ የሚቀበለው ኢቢኤስ 2 ማለት የአባይ ቲቪ ባለቤቶች አጋጣሚውን ተጠቅመው አስፈርመውሽ ነው ሲል ዘሪሁን ተዝናኑ ለመቅደስ ደበሳይ ጥያቄ አቅርቧል። ተወዳጇ የቀድሞ የኢቢኤስ ቲቪ አቅራቢ ራኬብ አለማየሁ አባይ ቲቪ ላይ ፕሮግራም ይዛ መጥታ እንደተበላሸባት አንቺም ይበላሽብሽ ይሆን ወይስ እንደ ኢቢኤስ ቲቪ ተቀባይነት ታገኝ ይሆን? በምን አይነት ፕሮግራምስ ልትመጪ ያሰብሽ? ምንም ያህል ችሎታ ቢኖር ለሁሉም ግን ዲሲፕሊን ይቀድማል። መልካም እድል ይግጠምሽ ሲል ዘሪሁን ተዝናኑ ሀሳቡን ቋጭቷል። የኋላውን ትቼ የፊቴን ለመያዝ እዘረጋለሁ። መቅደስ ደበሳይ ከ40 ሳምንታት በፊት በኢንስታግራም ገጿ ላይ የጻፈችው መልእክት ነበር። ከኢቢኤስ የተሰናበተችበትን ምክንያት ግን ቄሱም ዝም መጽሐፉም ዝም ብለዋል። መቅደስ እውነታውን ሳትናገር በመሸፋፈን አልፈዋለች። ሚስጥሩ ግን ተጋልጦባታል። ዋርካ ታወር ሞልና አፓርትመንት የቴሌቪዥን አዘጋጅና አቅራቢ የሆነችው መቅደስ ደበሳይን የ brand ambassador በማድረግ መሾሙን ሰኔ 21 2016 ዓ.ም በስካይላይት ሆቴል በተካሄደ የፊርማ ስነስርዓት አስታውቋል። ከቆይታ ጊዜና ለ brand ambassador ምን ያህል እንደተከፈለ በይፋ ባይገለጽም በርካታ ሚሊዮን ብሮች ከፍለውኛል ያለችው የቴሌቪዥን አዘጋጅና አቅራቢዋ መቅደስ ደበሳይ በቀጣይ በተለያዩ መንገዶች ዋርካ ታወርና ሞል የአፓርትመንትን ለማስተዋወቅ መስማማቷንም ገልጻለች። ዋርካ ሞልና አፓርትመንት በውስጡ ቅንጡ በሆነ ባለብዙ ዘርፍ የንግድ አገልግሎት እየሰጠ ሲሆን ከ ground እስከ ሁለተኛ ፎቅ ለወንዶች፣ ለሴቶች እንዲሁም ሕፃናትን ታሳቢ ያደረጉ የተለያዩ ዓለም አቀፍ brand ን የተጎናጸፉ ባለብዙ አማራጭ አልባሳት፣ ጫማዎች፣ የሙሽራ ልብሶች፣ የስፖርት አልባሳትና ዕቃዎች፣ መጋረጃዎች፣ ኮስሞቲክስ እና ዘመናዊ የወንዶችና የሴቶች የውበት ሳሎኖችን እንዲሁም የፎቶ ስቱዲዮዎችን ሲያካትት በሶስተኛው የሞሉ ወለል ደግሞ የተንጣለለ ማራኪ ሬስቶራንት ይገኛል። ዋርካ ታወር ከአራተኛ ወለል ጀምሮ እስከ 12ኛ ድረስ ህንፃው በአማረ የህንፃ ኪነ ጥበቡ ለሁለት የተከፈለ ሲሆን በቀኝ በኩል ሙሉ ለሙሉ ውብ የሆኑ የንግድ ድርጅቶችና ቢሮዎች ሲኖሩት በግራ በኩል ደግሞ በውጭ ስታንዳርድ እየተጠናቀቁ ያሉ ሉና በቅርብ ስራ የሚጀምሩ ቅንጡ VIP 34 አፓርትመንቶችን አካቷል። በተጨማሪም ይህ ሞል ከላይ የመጨረሻው ወለል ላይ ታዋቂ የሆነ ባር ሲኖረው ደንበኞች የከተማቸውን ውብ ገጽታ በአራቱም አቅጣጫ እየተመለከቱ የሚዝናኑበት ቦታም ጭምር አለው። ዋርካ ታወር ቅንጡ ሞልና አፓርትመንት በአንደኛ basement ወለሉ ላይ በቅርቡ ስራ የሚጀምር ዘመናዊ ሱፐር ማርኬት እና ለደንበኞቹ ተሽከርካሪ ማቆሚያ ይሆን ዘንድ ሰፊ ቦታና ተጨማሪ ባለ ሁለት basement የ parking ቦታ ሲኖረው እስከ 100 ተሽከርካሪዎችን አንደላቆ ከበቂ የጥበቃ ፕሮቶኮል ጋር ይዞ ይገኛል።
Get my fill, fill, fill. You're like a pill, pill, pill to get my